ዱንያ ላይ ካሉ እጅግ አስከፊና አስቀያሚ ስሜቶች ውስጥ አቅም ማጠር፣ ምንም ማድረግ አለመቻል ነው። ጋዛ ላይ፣ ፈለስጢን ላይ ያለውን እልቂት እንመለከታለን። የሚደረገውን በደል፣ የሚሆነውን ነገር ሁላችንም ተመልክተናል። ለመመልከት እስኪያመን ድረስ አይተናል። እነሱ ግን እየኖሩት ነው። እኛ ማየቱን የከበደን። ምን እናድርግ? ምን እንሁንላቸው? ምን እናድርግላቸው? የሁላችንም ጥያቄ ነው። ወዳጄ፣ ምናልባት ከኔና ከአንተ የሚጠበቀው በየቀኑ የሚኖሩትን ስቃይ አብረናቸው መሰቃየት፣ አብረናቸው መመልከት ነው። ከዛም አለፍ ሲል ጾመን ለነሱ ዱዓ ማድረግ፣ በየሱጁዳችን ለነሱ አላህን መለመን ነው። ነገን እንጹም፣ ለነሱ ዱዓ እናድርግላቸው። ነገን ጹመን ስናፈጥር እነሱን እናስታውሳቸው። አላህን ምርር ብለን እንጠይቀው። አላህዬ ድረስላቸው፣ አላህዬ አግዛቸው፣ አላህዬ እነዛን በዳዮችን ዝም አትበላቸው ብለን ዱዓ እናድርግ። አላህ ተባረከ ወተዓላ ይሰማናል። አላህ ይቀበለናል። ምናልባት አላህ ተባረከ ወተዓላ ፊት ነገ ቀርበን ላለመጠየቅ፣ የት ነበራችሁ ላለመባል፣ ምናልባትም አላህ ቅጣታችንን ያቀልልን ዘንዳ ዱዓ እናድርግላቸው። ወደ እሱ እንድንማጸን፣ ወደ እሱ እንዙር። ነገን ጾመን፣ ሰኞን ነገን ጾመን ለእነሱ ዱዓ እናድርግ። አላህ ተባረከ ወተዓላ ፈረጃውን ቅርብ ያድርገው። አላህ በዳዮችን ዝም አይበላቸው።